እንዴት ሰነበታችሁ ውድ ቤተሰቦች? አዲስ ከሆናችሁ ሀሳብ ወደምንለዋወጥበት ሚዲያ ስለመጣችሁ ደስ ብሎኛል። ይህን ቻናል ስትከታተሉ በእርግጠኝነት ለሕይወታችሁ ትርፍ ይሆንላችኋል።
የፍቅር ምልክት፣ የጽናት ተምሳሌት ሴት። 39 ዓመት ሙሉ በየቀኑ ምግብ የምታበስለው እሷ ነበረች። በእጆቹ ለመጉረስ አልታደለምና ላለፉት 4 አስርት ዓመታት ያለ መሰልቸት ገላውን የምታጥበው፣ ጽዳቱን የምትጠብቅለት ይህችው የልጆቹ እናት ነች። ሙሉ ሰውነቱ አይታዘዝምና የልደት ቀኑን፣ ትዳር የመሰረቱበትን ዓመታዊ መታሰቢያ፣ የአባቶችን ቀን እና በየዓመቱ በዓላት በመጡ ጊዜ ሁሉ ሻማ ለኩሳ ኬክ ቆርሳ የምታከብርለትም እሷው ውሃ አጣጪው ሴት ነበረች። የማስታወስ ዕድል አልነበረውምና ይህ ሁሉ ሲሆን አያውቅም። እሱ አይናገርም፣ አይሰማም፣ አይንቀሳቀስም። ራሱን ሳያውቅ ሳይነቃ ለ39 ዓመታት የአልጋ ቁራኛ ሆኖ ነበር። ከዚህ ሁሉ በፊትስ? ከዚህ ሁሉ በፊት ዣን ፒየር አዳምስ ሴኔጋል ዳካር ተወለደ። በ10 ዓመቱ ከአያቱ ጋር ፈረንሳይ ሄደ። ጥንዶች በማደጎ ለማሳደግ ወሰዱትና ካቶሊክ ትምህርት ቤት ገባ። የጉርምስና ዕድሜውን ለአካባቢው ቡድኖች እግር ኳስ በማጫወትና ፋብሪካ ውስጥ በመስራት አሳለፈ። ኳስ ማንከባለሉን ገፍቶበት ለሀገሪቱ ታላላቅ ክለቦች ለኒምስ፣ ኒስ፣ ፒኤስጂ፣ ሙልሃውስና ቻሎን ክለቦች እንዲሁም ለፈረንሳይ ብሔራዊ ቡድን በተከላካይነት ተጫወተ። ዣን ፒየር ከወይዘሮ ቤርናንዴት ጋር ትዳር መሰረተ። እሱ ጥቁር እሷ ነጭ ስለነበሩ ጅማሬያቸው ፈተና አላጣው። የቀለም ጫናውን ተቋቁመው ፍቅር ያሸንፋል ብለው ሁለት ወንድ ልጆችን አፈሩ። ለ13 ዓመታት በዣን ፒየርና በበርናንዴት አዳምስ ቤት በደስታና ሳቅ የታጀበ የሚያስቀና ፍቅር ነግሶ ዘለቀ። ከ39 ዓመታት በፊት March 17 1982 አዳምስ የጉልበት ቀዶ ሕክምና ለማድረግ ወደ ሆስፒታል ሄደ። ከመጠነኛ የጉልበት ህመም ውጪ ፍጹም ጤነኛ የነበረውና እየተራመደ ሆስፒታል የደረሰው ፈርጣማው ተከላካይ በተለማማጅ የሕክምና ባለሙያዎች እጅ ላይ ወደቀ። በእነዚህ ተማሪ ሐኪሞች ስህተት ምክንያት አንጎሉ ሙሉ በሙሉ በሚባል ደረጃ ከጥቅም ውጭ ሆነ። የህመሙን ቅለት በማየት ከቤተሰቡ ማንንም ሳያስከትል የወጣው ዣን ፒየር ሙሉ ለሙሉ ራሱን ስቶ ኮማ ውስጥ ገብቶ ሰውነቱን ማዘዝ ተስኖት በታማሚ አልጋ እየተገፋ ወደ ቤተሰቡ ተመለሰ። ያ ቁመታም ፈርጣማ ማንንም ተጋፍቶ ያቆማል ተብሎ ተከላካይ ቦታ ላይ የተመደበው ባለ ህልም በድን ሆኖ ሲመለስ ባለቤቱን በርናንዴትን አለመሆን ያስመኛል። ፍቅሯን ገልጻለት የማትጠግበው ሚስቱ ከሙታን በላይ ከቋሚ በታች ሆኖ የመጣላትን ባሏን በእንባ ተቀበለች። በዛ ደስተኛ ቤተሰብ ውስጥ ሐዘን ሰተት ብሎ ገባ። እናም ላለፉት 39 ዓመታት በኮማ ውስጥ ራሱን እንደሳተ ቆየ። እመቤት ግን ተስፋ አልቆረጠችም። ጥላው ጠፍታ ለመሄድና አዲስ ትዳር ውስጥ ለመግባትም አላሰበችም። የሐኪሞች፣ የቤተሰብ፣ የወዳጅ ምክርና ጊዜሽን አታባክኚ ሐሳብ ውሳኔዋን አላስቀየራትም። አልጋ ላይ የተኛውን የትዳር አጋሯን መንከባከብ የሰርክ ስራዋ ሆኖ ለ15,000 ቀናት ያህል ከጎኑ ሳትለይ አስታመመችው። ለባለቤቴ ለልጆቼ አባት ተፈጥሯዊ ሞት ብቻ ነው የምፈቅድለት ብላ ለ39 ዓመት በጽናት ከአጠገቡ ኖረች። ወጣትነቷን፣ ጉልምስናዋን ብሎም እርጅናዋን ለፍቅር በታማኝነት አስረከበች። መስከረም 6 2021 ግን ዣን ፒየር አዳምስ በ73 ዓመቱ ሕይወቱ አለፈ። የዕድሜውን ግማሽ ያህል ራሱን ስቶ ኮማ ውስጥ ስለነበር ዓለም ላይ ምን እንደተፈጠረ አያውቅም። የእሱ ዓለም ባለቤቱ በርናንዴት ብቻ ነበረች። ሁሉም ነገሮች ሲረሱት ለ39 ዓመታት አጠገቡ የነበረችው ሚስቱ መስከረም 6 2021 ለመጨረሻ ጊዜ ሲያሸልብ የፍቅር ኃያልነትን በተግባር አሳይታ ተሰናበተችው። የትዳር ዓለም መጠሪያዋን የባሏን ስም እንደያዘችና ስሙን እንዳስጠራች ወይዘሮ በርናንዴት አዳምስ እንደተባለች አንድም ቀን ሳትሰለችና ሳትለየው የቤቷን አባወራ በክብር ወደ መቃብሩ ሸኘችው።
ለዚች የእውነተኛ ፍቅር ምልክት፣ የጽናትና የታማኝነት ተምሳሌት ምን ስያሜ እንስጣት ይሆን? ጂም ቶርቤ። ጂም ቶርቤ የሬድ ኢንዲያን አሜሪካዊ አትሌት ነው። በ1912 እንደ አውሮፓውያን አቆጣጠር በስዊድን ስቶክሆልም በተዘጋጀው ኦሎምፒክ ላይ ለመሳተፍ መንገዱን አቀና። በሚወዳደርበት ዕለት ዋዜማ ጫማዎቹ ተሰረቁ። መወዳደሪያ የለውም። ነገር ግን ጂም ተስፋ አልቆረጠም። አሮጌ ጫማ እንኳን ባገኝ ብሎ በማሰብ የስፖርት መንደሩን ዙሪያ ገባ ማሰስ ሲጀምር እድል ፈገግታዋን አሳየችው። ሁለት ጫማዎችን አገኘ። መልካቸውም ቁጥራቸውም ግን አይገናኝም። አንዱን በአንድ ካልሲ፣ ሁለተኛውን ሰፊ ጫማ በድርብ ካልሲ አጠለቀና የውድድሩ መስመር ውስጥ ገባ። ጉራማይሌ ጫማና ካልሲ አድርጎ የተወዳደረው ጂም በዕለቱ ሁለት የወርቅ ሜዳሊያዎችን አሸነፈ። የጂም ታሪክ ሕይወት መሰናክል ይዛ ስትጠብቅህ ምን ማድረግ እንደምትችል ወይም ምን ምላሽ እንደምትሰጥ ማሳያ ነው። ዛሬ ጠዋት ስትነሳ ምን አይነት ፈተና ገጥሞሃል? ጫማ ቢሰረቅ፣ ጤንነትህ ልክ ባይሆን፣ ግንኙነትህ ቢታወክ፣ ስራህ ቢበላሽብህ የሕይወትህን እሽቅድድም እንዲገታህ አትፍቀድለት። የምታመጣው አንድምታ አለህና የሕይወት ዓላማህን ለማሳካት ወደ መስመሩ ተመለስና የወርቁን ሜዳሊያ ለማጥለቅ ሩጫህን በመጨረሻው አቅምህ ቀጥል። እንድታቋርጥ የሚያስገድድ ምክንያት ሊኖር ይችላል፣ ወይም በጽናትህ ውጤት ልታመጣ ትችላለህ። ልብ በል፣ ሁለቱንም ግን መሆን ትችላለህ። ምረጥ። አበቃው።
ውድ ቤተሰቦች፣ ከመለያየታችን በፊት subscribe፣ like፣ comment እና share ማድረጋችሁን እንዳትረሱ። ስለነበረን ቆይታ አመስግኜ በቀጣይ እስከምንገናኝ ራሳችሁን ጠብቁ። ቻው።